ዘመቻ መስከረም 30 በህወሓት። እፍ ያነዳል፣ እፍ ያጠፋል። ፍም እሳት 1። ባለፉት 2 ዓመታት ከመሃል ኢትዮጵያና ከባህር ማዶ ስለ አንድ ዓላማ የተሰለፉ የተለያዩ ኃይሎች ሀገር ሲያምሱ፣ የሀገር ተስፋን ሲያጨልሙ፣ የሚናገራቸውና የሚቆጣቸው ጠፍቶ ሕዝብ በበርካታ ግፍ እየተጋተ ቆይቷል። በመንግስት ዝምታ ሳቢያ ለጽንፈኛ ኃይሎች ሜዳውም ፈረሱም ተለቆላቸው እንዳሻቸው መጋለብ በመጀመራቸው ኢትዮጵያ ወዴት እያመራች ነው የሚል ስጋትና ጭንቀት በብዙዎች ዘንድ ተፈጥሯል። እስከ መቼ? ፍም እሳት 2። ባለፉት 2 ዓመታት ኢትዮጵያን በዋናነትም የኦሮሚያን ክልል ሰቅዘው የያዙ፣ ሰላምና መረጋጋት ያሳጡ፣ በአንድም ይሁን በሌላ የለውጡን መንግስት አስወግደው በተረኝነት ስካር ውስጥ የተዘፈቁ ጽንፈኛ ኃይሎችን ወደ 4 ኪሎ ቤተ መንግስት ለማስገባት ታጥቀው ታላቅ የጥፋት አዋጅ አውጀው የተነሱ ኃይሎች ተለይተዋል። መጨረሻቸው ምን ይሆን? ፍም እሳት 3። ጽንፈኛ የሚባለው ኃይል ከአውስትራሊያ ለንደን፣ ከካናዳ አሜሪካና አዲስ አበባ በኔትወርክ ተጠላልፎ ከመቀሌ ጋር እየተናበበ ሌት ተቀን በጥፋት ስራ ተጠምዷል። እነዚህ ኃይሎች ከተሳካላቸውና በለስ ከቀናቸው ኢትዮጵያን አፍርሰው በኮንፌዴሬሽን ግንኙነት ለጥቂት ጊዜ አብረው የሚቆዩበት፣ በሂደት ደግሞ የየሰፈራቸውን መንግስት መስርተው ምስራቅ አፍሪካን የለየለት የብጥብጥ ቀጠና ለማድረግ ማለማቸው ከማንም የተሰወረ አይደለም። መፍትሄው ምንድን ነው? ፍም እሳት 4። ለመስከረም 30 ለያዙት ቀጠሮ ከወዲሁ የሚዲያውን ጦርነት አፋፍመውታል። መቀሌ፣ ዋሽንግተን ዲሲ፣ ለንደን፣ አውስትራሊያ፣ አዲስ አበባ ያሉ ሚዲያዎቻቸው የ24 ሰዓት የሙሉ ጊዜ ዘመቻ ከፍተዋል። መጨረሻቸው ምን ይሆን? በሀገራችን ሰሞኑን የሚታየውና የሚሰማው ነገር ሊነድ የተዘጋጀ የእሳት ነበልባልን ይመስላል። ይህንን እሳት እፍ ብለን የምናቀጣጥለው ወይም ደግሞ እፍ ብለን የምናጠፋው ሊሆን ይችላል። በተለይ የመስከረም 30 ቀጠሯቸውን በተቃጠሩት ወገኖች በኩል እየተያያዘ ያለው እሳት እጅግ አስፈሪ ይመስላል። ለእንደዚህ አይነቱ እሳት እፍ የምንለው ለማጥፋትና በሰው ልጅ ላይ ጉዳት እንዳይደርስ ከሆነ እጅ ለእጅ ተያይዞ በአንድ ትንፋሽ እፍ ብሎ ማጥፋት ያስፈልጋል። ይሁን እንጂ በተቃራኒው የጥፋት ኃይሎች እፍ ብለው ሊያቀጣጥሉት እያዘጋጁት ያለው የእሳት ፍም ለሀገርም ለወገንም የማይበጅና ብዙ እልቂት ሊያስከትል የሚችል መሆኑንም መገመት አያዳግትም። ስለሆነም አበው እንደሚሉት እፍ ያነዳል እፍ ያጠፋል ነውና በሕዝቡም ላይ ሆነ በሀገራችን ላይ ሊመጣ ያለውን ከባድ እሳት እፍ ብሎ ከማንደድ በመቆጠብ ይልቁንስ እፍ ብለነው ለማጥፋት መዘጋጀት ይኖርብናል። ምክንያቱም እፍ ያነዳል እፍ ያጠፋል ነውና። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ። በዛሬው ዝግጅታችን የህወሓትን የመስከረም 30 ዘመቻና የተባባሪዎቹን እንቅስቃሴ በሚመለከት ሀተታ ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። ባለፈው ረቡዕ ምሽት በኦሮሚያ ብሮድካስቲንግ ኔትወርክ የተሰራጨውና የሰው ልጅ ጭካኔ እስከ ጥግ ሊደርስ እንደሚችል የታየበት አስጨናቂ አሰቃቂ ትዕይንቶች የበዙበት ፊልም ለሕዝብ ቀርቧል። ከዚያ ቀደም ብሎ በዋልታ ቴሌቪዥን በአንድ ባለሀብት ግፍ ተፈጸመብን ያሉ ግለሰቦች አቤቱታ እንዲሁም ባለሀብቱ የሀገርና የሕዝብ ሀብት ላይ የፈጸሙትን ታላቅ ኪሳራና ውድመት የሚተርክ ዘጋቢ ፊልም ተላልፏል። ሁለቱ ዘጋቢ ፊልሞች የተለያዩ ቢሆንም አንድ የፖለቲካ ፍትጊያ ፍጻሜ የተቃረበ ለመሆኑ አመላካች ተደርገው በመታየት በአንድነት ሊነሱ የሚችሉ ናቸው። አንደኛውን ለቅምሻ በማቅረባቸው መጋረጃውን የገለጠ መሽኮርመሙን የገፈፈ ሆኖ ለሕዝብ ተሰራጭቷል። ባለፉት 2 ዓመታት ከመሃል ኢትዮጵያና ከባህር ማዶ ስለ አንድ ዓላማ የተሰለፉ የተለያዩ ኃይሎች ሀገር ሲያምሱ፣ የሀገርን ተስፋ ሲያጨልም የሚናገራቸው የሚቆጣቸው ጠፍቶ ሕዝብ ግፍ እየተጋተ ቆይቷል። የመንግስት ዝምታ ከጽንፈኛ ኃይሎች ሜዳውም ፈረሱም ተለቆላቸው እንዳሻቸው መጋለባቸው ኢትዮጵያ ወዴት እያመራች ነው የሚል ስጋትና ጭንቀት በብዙዎች ዘንድ ለውጡን ተከትሎ ጓዛቸውን ጠቅልለው በልብ የተቀመጡ ስሜቶች ናቸው። እስከ መቼ ለሚለው ጥያቄ መልስ የሚሰጥ ሳይኖር ጥያቄው በጥያቄ እየተደረበ ለ2 ዓመታት ዘልቋል። ምናልባት እነዚህ ሁለት ፊልሞች እንዲቀርቡና ሕዝብ ፍርዱን እንዲሰጥ መወሰኑ በመንግስት በኩል ማርሽ ለመቀየር ታቅዶ ይሆን? የሕግ የበላይነት ለማስከበር ጽንፈኛ ኃይሎችን አደብ ለማስገዛት የፌዴራሉም ሆነ የኦሮሚያ ክልል መንግስታት የመጨረሻው ምዕራፍ ላይ ተጠግተው ይሆን? የህወሓትና የጽንፈኛ የኦሮሞ የፖለቲካ ኃይሎችና ግለሰቦች ሽርክና በእርግጥ ሰሞኑን የተጀመረ አይደለም። ባለፉት 2 ዓመታት ክንብንቡን ገልጦ በይፋ ጋብቻውን ይፈጽም እንጂ ውስጥ ውስጡን ጥንስሱ ሲጠመቅ የከረመ ለመሆኑ በየጊዜው ሲነሳ ቆይቷል። ጋብቻው ያልተቀደሰ ቢሆን እንኳን ከመቀሌ እስከ ሞያሌ የህወሓትን የጽንፈኛ የኦሮሞ ፖለቲካ ኃይሎች እፍ ያለ ፍቅር ከኢትዮጵያ ፍርስራሽ ላይ የየመንደራቸውን ዘውድ ፍለጋ ላይ ግብ አስቀምጠው መንቀሳቀስ ከጀመሩ ሰነባብተዋል። በተለይ የህወሓት ቡድን በሺዎች መስዋዕትነት በእጁ ያስገባውን የአራት ኪሎ ቤተ መንግስትን በጥበብና በብልሃት ተነጥቆ ወደ መቀሌ ከተፈናቀለ በኋላ የኦሮሞ ጽንፈኛ የፖለቲካ ኃይሎች ጋር ሳይነጋገሩ የሚግባቡ፣ ሳይወያዩ የሚናበቡ፣ ስለ አንድ ግብ፣ ስለ አንድ ሀገር መፍረስ የጋራ አጀንዳ ቀርጸው አንድ ላይ የተሰለፉ ለመሆናቸው አያሌ ማስረጃዎችን በማቅረብ መግለጽ ይቻላል። መንግስት መሽኮርመሙን በገፈፈበት በሰሞንኛው ተከታታይ መግለጫው የህወሓትንና የጽንፈኛ ኃይሎችን ያልተቀደሰ ጋብቻ ገሃድ እያወጣው ነው። አቶ አዲሱ አረጋ ከሰሞኑ የማህበራዊ ሚዲያ የተቃውሞ ሰልፍ ጥሪ ጀርባ ሶስት ኃይሎች አሉ ብለው ከገለጹ በኋላ አንደኛውን በስም ጠቅሰው ወያኔ ይባላል ሲሉ አፍረጥርጠውታል። የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር አቶ ግርማ ገላንም የህወሓት አዛውንቶች ከመቀሌ አርፈው አልተቀመጡም፣ ከስንቅና ትጥቅ ድጋፍ ባሻገር ጀሌዎቻቸውን ለእኩይ ተግባር ከሸኔና አባ ቶርቤዎች ጋር አሰልፈዋል ሲሉ በግልጽ ተናግረዋል። ዘንድሮ አካፋን አካፋ ማለት መጀመሩ በእርግጥም አንድ ትልቅ እርምጃ ነው። ማድበስበሱ ሀገር እያጠፋ ነውና። ጽንፈኛ ኃይሉ ከአውስትራሊያ፣ ለንደን፣ ካናዳ፣ አሜሪካና አዲስ አበባ ተጠላልፎ ከመቀሌ ጋር እየተናበበ ሌት ተቀን በስራ ተጠምዷል። የጋራ ታሪክ የለንም፣ ኢትዮጵያ የምትባል በአንድ ብሔር አምሳያ የተፈጠረች የነፍጠኛ ምናብ የሆነች ሀገር ካልጠፋች ሰላም አናገኝም፣ በልባችን የፈጠርናትን የገነት ምድር አንረግጣትም በሚል የቀን ህልም የሚንከራተተው የጽንፈኛው ካምፕ የመጨረሻውን የሞት ሽረት ትግል በይፋ ከፍቷል። የዚህ ካምፕ የፊት መስመር ተሰላፊዎች በሳምንት ለ7 ቀናት በቀን ለ24 ሰዓታት በኢንተርኔትና በሳተላይት በሚያሰራጯቸው የቴሌቪዥንና የሬዲዮ መድረኮች ላይ ተጥደዋል። መቀሌ፣ አክሱም፣ ሽሬ፣ አዲግራት፣ አድዋ ከቤት ሳሎኑ ከሶፋው ላይ ቁጭ ብሎ እነዚህን ሰዎች በቴሌቪዥን መስኮት መመልከት የተለመደ ሆኗል። ህወሓቶችና ጽንፈኛ የኦሮሞ ፖለቲከኞች ስለ አንድ ነገር በአንድ ጉዳይ ተጣምረዋል። ተናበው አመፅ ይጠምቃሉ። ተነጋግረው አጀንዳ ይቀርጻሉ። እነዚህ ኃይሎች አሁን ላይ ከያሉበት ተነቃንቀዋል። በሚዲያው መጠነ ሰፊ ዘመቻ ከፍተዋል። ከህወሓት ጋር ተናበው እየሰሩም ናቸው። ከመስከረም 25 በኋላ አገር ለማፍረስ የሚያስችል እቅድ ነድፈው በየአቅጣጫው ተነስተዋል። የመቀሌ ቡድን ትጥቁን ስንቁን አዘጋጅቷል። ነጭ ለባሾችን መልምሎ ለስምሪት አዘጋጅቷል። ህዝቡ ላይ የስነ ልቦና ጦርነት ለመክፈትና የአዲስ አበባውን መንግስት ለማዳከም በሚዲያውና ቀውስ በመፍጠር በርካታ ግንባሮችን ከፍቷል። የህወሓትና የጽንፈኛ ካምፕ ሰሞኑን በተደጋጋሚ እየገጠመ ያለው ኪሳራ መስከረም 25 ከመድረሱ በፊት ያልተቀደሰው ጋብቻ ሊፈርስ ሲሆን የሚል ጥያቄን አጭሯል። በአብዛኛው የኦሮሞ ወጣቶችና በፖለቲካ የነቃ ተሳትፎ እያደረገ ባለው የማህበረሰብ ክፍል ዘንድ የእነዚህ ኃይሎች አካሄድ ውግዘት እየገጠመው መጥቷል። በተለይም የጽንፈኛውን የኦሮሞ ካምፕ በገንዘብ በመደገፍ የሚታወቁ ባለሀብቶች ሰልፋቸውን አስተካክለው ከቤተ መንግስቱ ቡድን ጋር አብረው ለመስራት መወሰናቸው በጭምጭምታ ደረጃ መረጃው ሾልኮ ከወጣ በኋላ ነገሮች በፍጥነት መቀያየራቸውን እየታዘብን ነው። አንዳንዶቹ የጽንፈኛው ካምፕ የፋይናንስ ምንጭ የሆኑ ባለሀብቶችም በሕግ የሚጠየቁበት የወንጀል ፋይል እየጠበቃቸው መሆኑ ጊዜ ከማን ጋር እንደሆነች በግልጽ የታየበት ነው ማለት ይቻላል። በእርግጥ ህወሓቶችና የጽንፈኛው ካምፕ ጊዜ እየከዳቸው፣ አቅም እያነሳቸው፣ ትንፋሽ እያጠራቸው ቢመጣም የሞት ሞታቸውን የመጨረሻ ዕድላቸውን ለመሞከርና እሳቱን እፍ ብለው ለማቀጣጠል ተዘጋጅተዋል። ለመስከረም 25 ከወዲሁ ቀጠሮ ይዘዋል። ከወዲሁ የሚዲያውን ጦርነት አፋፍመዋል። መቀሌ፣ ዋሽንግተን ዲሲ፣ ለንደን፣ አውስትራሊያ፣ አዲስ አበባ ያሉ ሚዲያዎቻቸው የ24 ሰዓታት የሙሉ ጊዜ ዘመቻ ከፍተዋል። ህዝብ መንግስት ላይ እንዲያምፅና በህዝብ እልቂት ቤተ መንግስት ለመግባት በፊት ለፊት መጥተዋል። እነዚህ ኃይሎች ከተሳካላቸውና በለስ ከቀናቸው ኢትዮጵያን አፍርሶ በኮንፌዴሬሽን ግንኙነት ለጥቂት ጊዜ አብረው የሚቆዩበት፣ በሂደት ደግሞ የየሰፈራቸውን መንግስት መስርተው ምስራቅ አፍሪካን የለየለት የብጥብጥ ቀጠና ለማድረግ እንደሆነ ከማንም የተሰወረ አይደለም። የግብፅንም ረጅም እጅ መቁረጥ የሚቻለው ባልተቀደሰው ጋብቻ ላይ መንግስት በሚወስደው ቆራጥ እርምጃ ነው። እፍ ያነዳል፣ እፍ ያጠፋል የሚባለው ለዚሁ ነው። እሳቱን እፍ ካልነው ይነዳል፣ አሊያም እፍ ብለነው እናጠፈዋለን። ህዝቡ ሐቁን ሁሉ ተረድቶታል። ለእሳቱ መጥፋት የመንግስት ቁርጠኝነት ብቻ እጅግ አስፈላጊ ነው። በህዝባችንና በሀገራችን ላይ ሊቀጣጠል የተጣደውን ፍም እሳት ተባብረን ልናቀዘቅዘው፣ በፍቅርና በአንድነት ውሃ ልናጠፋው ይገባል። ተሳስተን እሳቱን እፍ በማለት ለማቀጣጠል ትንፋሽ እንዳንሰጥ መጠንቀቅ አለብን። ይልቁንስ ተባብረን እፍ ብለን እናጥፋው። እፍ ያነዳል፣ እፍ ያጠፋልና። የተከበራችሁ የመንጎል ቤተሰቦች፣ ዝግጅታችን በዚሁ አበቃ። ለዚህ ጽሑፍ ጥንቅር መረጃዎችን ከተለያዩ ድረገጾች ላይ ተጠቅመናል። መንጎል ቲዩብን subscribe ያድርጉ።